የዓለምን የክፋት ጎኗን ስናነሳ በቅድሚያ ወደ አእምሯችን የሚመጣው ሳጥናኤል ወይም ሉሲፈር የሚለው ስም ነው። ሳጥናኤል ወይም ሉሲፈር በቀድሞ ሕይወቱ ትልቅ ደረጃ የሚሰጠው መልአክ እንደነበርና ባነሳው የተንኮል ሐሳብ ግን ከቀድሞ የግርማ ቤቱ ከሰማይ ወደ ምድር እንደተጣለ ይታወቃል። በዛሬው ቪዲዮ ሳጥናኤል ከገነት እንዲባረር ያደረገውን አስገራሚ ምክንያት እንዲሁም ከዚያ ከገዘፈ መላካዊ ማንነቱ አሁን ወደምናውቀው የክፋትና የተንኮል ፈጣሪነት ያደረገውን ጉዞ የማስቃኛችሁ ይሆናል። ያላችሁት ገዳማት ቲቪ የዩቲዩብ ቻናል ላይ ነው። ውድ የቻናሌ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግ ጀምሩ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ይህን ትልቅ ቤተሰብ መቀላቀል ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። እንደሚታወቀው የመላእክትን ጦርነት እና የሳጥናኤልን አመጽ በተመለከተ ሰፋ አድርጎ የሚተርክልን መጽሐፈ አክሲማሮስ ነው። በዚህ መጽሐፍ ውስጥ ስለ ስነ ፍጥረት እንዲሁም ስለ መላእክት አፈጣጠር ጠለቅ ያለ መረጃ ማግኘት ይቻላል። ሳጥናኤል የነገደ መላእክት አለቃ ወይም ሊቀ መላእክ የነበረ፣ እንደ ብርሃን የሚያበራ እጅግ ያማረ ከፍተኛ የሆነ መንፈሳዊ ኃይል የነበረው፣ ከእግዚአብሔር ጋር ዕለት ዕለት የሚገናኝ፣ በእግዚአብሔር ዙፋን ወይም ወደ እግዚአብሔር መገኛ ሰማይ ክልል ውስጥ የመግባት ልዩ መብት ተሰጥቶት የነበረ ታላቅ መልአክ ነበር። ሳጥናኤል መላእክትን ሁሉ እንዲመራ መንፈሳዊ ስልጣን የተሰጠው የከበረ መልአክ ነበር። ክብርም ኃይልም ስልጣንም የነበረው መልአክ ነው። የሳጥናኤል የመላእክትነት ቆይታው እጅግ በጣም አጭር ከመሆኑ የተነሳ በሰማይ የነበረው ታሪክም እንደዛው አጭር ነው። ሰይጣን ከመሆኑ በፊት ከነበረው ባህሪ ይልቅ ሰይጣን ከሆነ በኋላ ያመጣው ባህሪው በጣም ይታወቃል። እግዚአብሔር መላእክትን ፈጥሮ በነገድ በነገዳቸው አድርጎ ከጨረሰ በኋላ ተሰውሮባቸው ነበር። ከጊዜ በኋላ መላእክት ጥያቄ ማንሳት ጀመሩ። በወቅቱ አለቃቸው ሳጥናኤል ነበር። መላእክት የፈጠረን ማን ነው ብለው ጥያቄ ባነሱበት ሰዓት ይህንን የሰማው ሳጥናኤል ከራሱ ሐሳብ አመንጭቶ እኔ ነኝ የፈጠርኳችሁ በማለት ራሱን በፈጣሪ ቦታ በማስቀመጥ አምላክ ለመሆን ተመኝቶ ነበር። ሳጥናኤል በራሱ ፍቃድ ውሸትን ወልዶ ራሱን በውሸት ሐሳብ ለማስመለክ ከፍተኛ ጥረት አድርጓል። ትዕቢት ዋና መገለጫው ነበር። ሳጥናኤል በጣም የተዋበና አስደናቂ መልአክ እንደነበር በመጽሐፈ ሕዝቅኤል ምዕራፍ 28 ከቁጥር 13 እስከ 18 በሰፊው በምሳሌ ተገልጿል። ሳጥናኤል እጅግ በጣም የከበረና የተዋበ መልአክ እንዲሁም ልብሱ በመንፈሳዊ ኃይል የተሞላ አብረቅራቂና በውድ ማዕድናት የተሰሩ በኤደን ገነት የመመላለስ መብት የነበረው እሳታዊ ብርሃን የነበረው፣ ነገር ግን በውበቱ ምክንያት ከኔ በላይ ማንም የለም ብሎ የተመካ፣ በተሰጠው ኃይልም የተማመነና ትዕቢተኛ የሆነ፣ የተሰጠውን ጥበብ ለክፋት የዋለ፣ እግዚአብሔርን የተገዳደረ፣ ቅድስናውን ያረከሰ፣ በትዕቢት ኃጢአት የወደቀ መልአክ ነበር። በወቅቱ ይህንን ሁሉ ጸጋውን ተጠቅሞ መላእክቱን እኔ ነኝ የፈጠርኳችሁ በማለት ራሱን በአምላክ ቦታ በማስቀመጥ ከፍተኛ ስህተት ፈጽሟል። ሰማያዊውን ሥርዓት በክሎታል። በመላእክት መካከል ክፍፍልን ዘርቷል። መላእክት የፈጠራቸውን ለማወቅ ባነሱት ጥያቄ ምክንያት ለሳጥናኤል ውሸት እንዲጋለጡ ሆነዋል። ሰይጣን ከሰማያዊ የቅድስና ስፍራ የተባረረውም በዚሁ ምክንያት ነበር። በውሸት አስተምሮ መላእክትን በማታለል የተወሰኑትን አሳስቷል፣ የተወሰኑትን እንዲጠራጠሩ አድርጓል። በዚህ ምክንያት ነበር ሰማያዊ አመፅ እንዲቀሰቀስ ያደረገው። እናም ከሰማይ ተባሮ ወደ ምድር እንዲጣል የተደረገው። እግዚአብሔር በመጀመሪያው የፍጥረት ቀን ከፈጠራቸው 8 ፍጥረታት ውስጥ የመጀመሪያዎቹ መላእክት ነበሩ። እግዚአብሔር መላእክትን ከፈጠራቸው በኋላ በተዋረድ ሳይከፋፍላቸው በአንድ ቦታ ላይ ነበር ያስቀመጣቸው። አለቃቸውም ሳጥናኤል ነበር። በወቅቱ ሁሉም መላእክት በአንድ አለቃ ስር ነበሩ። እርሱም አለቃቸው ሳጥናኤል ነበር። እግዚአብሔር ሳጥናኤልን ከመላእክት ሁሉ በተለየ መልኩ አንቆጥቁጦ ነበር የፈጠረው። ከፍተኛ የሆነ ኃይልም ነበረው። አምላክ መላእክትን ከፈጠራቸው በኋላ አልተገለጠላቸውም። ማን እንደፈጠራቸው ከየት እንደመጡም አያውቁም ነበር። ነገር ግን ከተወሰነ ጊዜ በኋላ ማን እንደፈጠራቸው ማብሰልሰላቸው አልቀረም። ሳጥናኤልም ይህንን የመላእክት ሐሳብ ያውቅ ነበርና ማን እንደፈጠራቸው መጠየቅ በጀመሩ ጊዜ እኔ ፈጠርኳችሁ በማለት ራሱን እንደ ፈጣሪ አድርጎ ነበር የቀረባቸው። ነገር ግን አንተም እንደኛው ነህ፣ እንዴት ፈጠርኳችሁ ትላለህ ብለው ሐሳቡን አልተቀበሉትም ነበር። በዚህም ሳጥናኤል ውስጡ ሰላም አላገኘም ነበር። ራሱን የመላእክት ፈጣሪ አድርጎ ለመመለክ ከመፈለጉ የተነሳ ውስጡ ሰላም አላገኘም ነበር። ነገር ግን ከተወሰነ ግርግር በኋላ ሳጥናኤል የፈጠርኳችሁ እኔ ነኝ፣ ከኔ በላይ ሌላ የምታዩት አካል የት አለ? እናንተን የፈጠረ ከኔ ውጪ ማን አለ?
ቢኖር ኖሮ ይመጣ አልነበር? ስለዚህ ለእኔ ስገዱ፣ እኔ ነኝ ፈጣሪያችሁ በማለት ደጋግሞ ለማሳመን ባደረገው ጥረት ቀላል የማይባሉ መላእክትን ከጎኑ ለማሰለፍ ችሏል። ሳጥናኤልን ከእነሱ የተለየ አለመሆኑን መልአክ መሆኑን የሚያውቁት ወገኖች ደግሞ የፈጠረንን እስከምናውቀው ድረስ ባለንበት ጸንተን እንቆያለን በማለት ከሳጥናኤል ጋር ያልተባበሩት ደግሞ እንደዚሁ ብዙ ናቸው። በሳጥናኤል ሐሳብ መሰረት መላእክት ለሶስት ተከፋፍለዋል። የመጀመሪያዎቹ ሳጥናኤልን አናምንም ያሉት፣ ሁለተኛዎቹ ሳጥናኤልን አምነው ከጎኑ የተሰለፉት ናቸው። ሶስተኛዎቹ ደግሞ በመጠራጠር ስሜት ውስጥ ሆነው መወሰን አቅቷቸው ጸንተው ያልቆሙት፣ ለብቻቸው የተነጠሉት፣ ተጠራጣሪ ሆነው የቆሙት መላእክት ናቸው። እነዚህ የመላእክት ወገኖች በመጠራጠር ሳጥናኤልን አምላካቸው መሆን አለመሆኑን ለመወሰን ተቸግረው ለብቻቸው የተለዩት ናቸው። እነ ቅዱስ ገብርኤል የፈጠረን ከኛ የበለጠ ኃይል ያለው አካል ይኖራል፣ እሱን እስከምናውቀው ድረስ ባለንበት ጸንተን እንቆማለን በማለታቸው ተጠራጣሪ አልሆኑም። ምክንያቱም የፈጠራቸው ሳጥናኤል አለመሆኑን በሚገባ ተገንዝበዋል። ሳጥናኤል በዚህ ውሸት ሐሳቡ አንድ ሆነው የኖሩትን መላእክት ለሶስት እንዲከፈሉ በማድረግ ሰማያዊውን ዓለም አደፍርሶታል። መላእክት በተለያየ መንገድ ከተከፋፈሉ በኋላ ሳጥናኤል አምላካቸው መሆኑን ካመኑትና ከሰገዱለት ጋር በመሆን ከሌሎች መላእክት ጋር ውጊያ ገጥሟል። በዚህም የመጀመሪያ ውጊያ ላይ ድል ቢቀናውም በኋላ ላይ የመለኮት ስም በክንፎቻቸው ላይ ተቀርጾላቸው ሰይፍ ይዘው ተዋግተው ሳጥናኤልን ድል አድርገው ወደ ምድር እንዲጣል ተደርጓል። በሰማይ የነበረውም አመፅ በሳጥናኤል ውድቀት እንዲገታ ተደርጓል። ሳጥናኤል የክፋት ስራው ተመዝኖ በሰማይ የመኖር ዕድሉ ተቆርጦ ከሰው ልጆች ጋር እየተዋጋና እየተናከሰ ወደሚኖርበት ምድር ላይ ተጥሏል። ከፍጥረት መሰራት በኋላ የመጀመሪያውን ጦርነት የወለደው ሳጥናኤል ነበር። የአመፅ አባት የተባለውም ለዚሁ ነው። ሞትን ወደ ሰው ሕይወት እንዲገባ ያደረገውና ሰው ከሞት ጋር ለመጀመሪያ ጊዜ እንዲተዋወቅ ያደረገውም ሳጥናኤል ነው። ሰው መግደልን በቃየል አማካኝነት ለመጀመሪያ ጊዜ ለሰው ያስተማረውም ራሱ ሳጥናኤል ነበር። ሳጥናኤል የመጀመሪያዋን አመፅ በመለኮስ ሰማያዊውን ዓለም ለመበከል ከፍተኛ ጥረት ሲያደርግ ቆይቶ በመጨረሻም ጦርነትን እንደ አማራጭ አድርጎ በጦርነት አንበርክኮ የቀሩትን መላእክት ለመግዛት ነበር ጥረት ያደረገው። ነገር ግን ይህ ሐሳቡ በእግዚአብሔር ጣልቃ ገብነት እንዲሁም በተወሰኑ መላእክት እምቢተኝነት ሳይሳካለት ቀርቷል። ወደ ምድር ከተጣለም በኋላ በተደጋጋሚ ወደ ሰማይ ለመመለስ ብዙ ጥረት አድርጓል፣ ግን አልተሳካለትም። ስለሆነም በሰማይ ያጣውን ክብር እና ስልጣን በምድር ላይ መልሶ ለማግኘት የሰው ልጆችን እንደ መሳሪያ እየተጠቀማቸው ይገኛል። ሰይጣን የሰው ልጆችን ዓለማዊና ስጋዊ ፍላጎት በጠቅላላ ለማሟላት ዝግጁ ነው። ሰዎች ፈቅደው ራሳቸውን እና ነፍሳቸውን እስከሰጡት ድረስ፣ በእርሱ ፍቃድ ስር እስከወደቁ ድረስ የፈለጉትን ዓለማዊና ስጋዊ ነገር በጠቅላላ ያደርግላቸዋል። ማታለያዎቹን በእውነት ስም እያዋዛ ያቀብላቸዋል። ዛሬ የምናየው በዓለማችን ውስጥ የሚገኘው ከዓለማዊነት ጋር የተቀላቀለው ጳጳሳዊው ስርዓት የሰዎችን አእምሮ የመቆጣጠር ኃይል ሊያገኝ የቻለው በዚሁ መንገድ ነው። አብዛኞቹ የዓለማችን የሃይማኖት መሪዎች ዓለማዊነትና መንፈሳዊነት የተቀላቀለበት የአኗኗር ስርዓትን የሚከተሉ ናቸው። እውነት መስዋዕትነት ስለሚጠይቅ የሐቅን መንገድ በመካድ የሐሰቱን መንገድ እንዲመርጡ ተገደዋል። ሳጥናኤል በሰማይ ላይ አመፅን ካስነሳ በኋላ ተረግሞ ወደ ምድር ሲጣል ብቻውን አልነበረም። ከእርሱ ጋር አብረው የተሰለፉት ወይም ደግሞ አምላካቸው መሆኑን አምነው ከሰገዱለት ብዙ ሺህ መላእክት ጋር ነበር ወደ ምድር የተጣለው። ዛሬ ላይ የክፋት መናፍስት ሆነው ከሰው ልጅ ጋር ተፋጠው ምድርን እያተራመሱ የሚገኙት እነዚሁ የሳጥናኤል ወገኖች ናቸው። ተጠራጥረው የነበሩት መላእክት ደግሞ በሰማይ ላይ ተበትነው የአየር አጋንንት ተብለው በአየር ላይ የሚኖሩ ናቸው። እነርሱም ስራቸው ሰውን ማጥመድ ነው። እነዚህ ከሳጥናኤል ጋር በመተባበር በሰማይ አመፅን በመቀስቀስና ከነበሩበት ሰማያዊ ስፍራ ወደ ምድር እንዲጣሉ የተደረጉት መላእክት ዛሬ ላይ ክፉ መናፍስት ሆነው ነው የሚኖሩት። እነዚህ መላእክት ከሰው ልጆች ጋር ለመዳቀል ከሰማይ ከወረዱት መላእክት ጋር አንድ አይደሉም። እነዚህ ከሳጥናኤል ጋር የተባበሩት መላእክት የወደቁት መላእክት ነው የሚባሉት። መውደቅ ሲል ደግሞ የተጣሉ ወይም ከላይ ወደ ታች መጣላቸውን የሚገልጽ ነው። የወረዱት ሲል ደግሞ በራሳቸው ፍቃድ ወደ ምድር መምጣታቸውን የሚገልጽ ነው። ከዛም ተመልሰው ወደ መጡበት ዓለም መሄድ አልቻሉም። መጽሐፍ ቅዱስ ይህንን የመላእክት ጦርነት በተመለከተና የሰይጣንን ወይም በቀድሞ ስሙ የሳጥናኤልን አወዳደቅ በተመለከተ በተለያየ ቦታ ላይ ጠቅሶታል። በራእይ መጽሐፍ ላይ ሳጥናኤል በዘንዶ ስም ተጠቅሷል። ዘንዶ ተፈጥሮ የገዘፈና በጣም ከፍተኛ ጉልበት ያለው፣ ማንንም ከመዋጥ ወደ ኋላ የማይል ነው። ለዛም ነው ዘንዶ ተብሎ የተጠራው። የዮሐንስ ራእይ ምዕራፍ 12 ከቁጥር 7 እስከ 12 ላይ የተጠቀሰው ሐሳብ ይህንን የሚገልጽ ነው። የዚህም ቪዲዮ ጠቅላላ ሐሳብም በዚሁ ጥቅስ የሚቋጨው ይሆናል። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ። መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግሥትም የክርስቶስ ሥልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና፣ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ውድ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ያላችሁ ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ እንዲሁም የደውል ምልክቷን on ላይ በማድረግ አዳዲስ ቪዲዮዎች ሲለቀቁ በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።